አዲሷ መና እንግዲህ ሰብለን እያሰቃየቻት ወይንም ደግሞ በጥያቄ እያፋጠጠቻት ትገኛለች። ቆይመት አንቺ ስለ ዜናዬ እንዴት ልታውቂ ቻልሽ? እኔ ሚስቱ ያላወቅኩትን ነገር አንቺ ሁሉን ነገር ጠንቅቀሽ ታውቂያለሽ። እኔ ምለው ቆይ አንቺና ዜናዬ ታወራላችሁ፣ ትገናኛላችሁ? በባለፈው የእናቱ መቃብር ላይ ነው የእናቱ መቃብር ጋ ነው ብለሽኝ እንዳልሽውም እዛ ሲሄድ እዛ አገኘሁት። ዛሬም ደግሞ ለወጣ ነው ዜናዬን ላገኘው ነው ስልሽ አይ አታገኘውም፣ አትሂጂ ብትሄጅም ስለማታገኘው ይቅርብሽ፣ አትውጭ ከቤት ብለሽ ነበረ። ግን ደግሞ እንዳልሽኝም ወጥቼ ብፈልግ ብፈልግ አላገኘሁትም። ስለዚህ አንቺና ዜናዬ ምንድን ነው ያላችሁ ጉዳይ? ከሱ ጋር የሚያገናኝሽና የሚያነካካሽ ነገር ምንድን ነው? እኔ ሚስቱ ስለሱ ጠንቅቄ የማላውቀውን ነገር ሁሉ አንቺ ግን ታውቂያለሽ፣ እንዴት ሊሆን ቻለ? እያለች እንግዲህ አዲሷ መና ሰብለን ሰራተኛቸውን ማለት ነው እየጠየቀቻት ትገኛለች። እያጨናነቀቻትም ነው። ሰብለም የመለሰችው እኔ ጥላዬ ነው የሚነግረኝ እንጂ ዜናዬ ጋር ምንም አይነት ግንኙነት ኖሮኝ አይደለም፣ አውርቼውም አግኝቼውም አይደለም ብላ ነው የመለሰችላት። መና ደግሞ ምንም አልተዋጠላትም። ምክንያቱም እንዳለቻትም ሰብለ የምትናገረው ነገር መናጋ የሆነ ነገር ፈጥሮ አልገባችሁ። ምክንያቱም አታገኙም ስትላት ወጥታ ነበረ። እንዳለቻትም ደግሞ ስትወጣ ብትፈልገው ዜናዬን አላገኘችውም። ዜናዬን አገኘዋለሁ እዛው ድንጋይ ላይ ነው ተቀምጦ የሚውለው የት ይሄዳል ብላ ነበረ የወጣችው አዲሷ መና። ግን ደግሞ ልታገኘው አልቻለችም እና ይሄ ነገር ጥርጣሬ ፈጠረባት፣ ጥያቄ ፈጠረባት። እንዴት ሰብለ ስለ ዜናዬ ልታውቅ ቻለች ብላ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ መና ድራማ እንደቀጠለ ነው። ዛሬ ላይ ደግሞ አዲሷ መና ምን እያለች ትገኛለች መሰላችሁ? ያው ዜናዬ የለም አሁን ላይ ዜናዬ ጠፍቷል፣ የት እንደሄደ አናውቅም። እናም ሰራተኛዋን በጥያቄ እያፋጠጠቻት ትገኛለች። እንዲሁም ደግሞ ጓደኛዋ አንቺ መናኮ ማለት ለሰው አዛኝ፣ ለሰው ርህሩህ፣ ከራሷ እየበለጠ ለሰዎች የምታዝን ነበረች። አንቺ ግን እንደዛች አይደለሽም። በቃ አንቺ የምትጨነቂው ስለ ዜናዬ ብቻ ነው እያለች እንግዲህ ከጓደኛዋ ጋርም እየተጣሉ ነው ያሉት። መና አልተመቸችንም፣ እባካችሁ ትቀየርልን እያሉ commentator ኦችም ቢሆን እንግዲህ ያው ቅሬታቸውን አሰምተዋል። የበፊቷ መና ትመለስ እያሉ ነበረ። ሲጀመር እንዴት ነው ግን መና ለምን ተቀየረች የሚለው ጥያቄ ራሱ እኔም ጋር ጥያቄ ፈጥሮብኛል። መና ከመቼ ጀምሮ ነው የተቀየረችው? አሁንም ቢሆን የበፊቷ መና ትመለስልን፣ የአሁኗ መና አልተመቸችንም ብለዋል commentator ኦች። ድምጣችን ይሰማ እያሉ ነው ሰምታችኋል። ስለዚህ እውነትም እውነትም መና የበፊቷ መና ትመለስልን፣ የአሁኗ መና ምንም አልጣመችንም እያሉ ስለሆነ ስለዚህ commentator ኦች ድምጻችን ይሰማ ብላችሁ ደግማችሁ ደጋግማችሁ የበፊቷ መና እንድትመለስ አድርጉ። እናም ሌላው እንግዲህ ያው ሰብለን እየጠየቀቻት ትገኛለች። አንቺ ስለ ዜናዬ የምታውቂው ታሪክ አለ ወይ? ምንድነው ከዜናዬ ጋር የሚያገናኝሽ ነገር? ሁሉን ነገር ጠንቅቀሽ ነው የምታውቂው። እኔ ሚስቱ ስለሱ ጠንቅቄ የማላውቃቸውን ነገሮች አንቺ እንዴት ልታውቂ ቻልሽ? እያለች እንግዲህ በጥያቄ እያፋጠጠቻት ትገኛለች። ሰብለም ደግሞ እኔ ጥላዬ ነው የሚነግረኝ እንጂ ምንም የማውቀው ታሪክ ኖሮ አይደለም ብላ ነው የመለሰችላት። እና እንግዲህ ሰይፈንም እንዳያችሁት ከፍቅረኛው ጋር ቤት ውስጥ ነበሩ። ከዛም የፍቅረኛው ባልተቤቷ ሲመጣ ምን ብሎ ቢዋሸው ጥሩ ነው? እንዴት ነህ? ደህና ነህ አለህ እንዴ? እንደነበርክ እኮ አላወቅኩም ነበረ ብሎ ሲለው እንግዲህ ፈረንጅ ነው መሰለኝ ባሏ። በነገራችን ላይ የሰይፈን ጓደኛ ባሏ ማለት ነው። እናም አዎ ነበርኩኝ፣ ጃኬትህን የሆነች ቦታ ልሄድ ፈልጌ እኮ ጃኬትህን ልወስድ መጥቼ ያው ሚስትህ ደግሞ ጃኬቱን አትልበስበት፣ እሱ የሰው የራሱን ጃኬት ሌላ ሰው ሲለብስበት አይወድም እያለችኝ ነው አለው። እና ችግር የለም ችግር የለውም ይልበሰው እንዴ ምን ችግር አለው? እንደውም መውሰድ ትችላለህ ብሎ መለሰለት ማለት ነው። እናም ሰይፈን ደግሞ ውሸቱን ነው እንጂ ልጅቷን ስለሚወዳት ፍቅረኛው ስለሆነች ነው።
እቤት ውስጥ የነበረውም የመጣውም የውሸት ጥግ ይላችኋል። እንግዲህ በጃኬት አማሀይቶ እንደውም ሄዴ ማለት ነው ለብሶ የሆነች ቦታ ደርሼ ልምጣ ብሎ ሄዶ፣ ግን ለምንድን ነው እንደዚህ የምትይው? እኔ እኮ ልብሴን ቢለብሱብሽ ችግር የለውም ብሎ ሲላት፣ ልጅቷም ደግሞ አይ ያው እሱን ታውቀው የለ ወይ አሁን ደግሞ አይሆነኝም አልሆነኝም ብሎ እኮ ሊመለስ ይችላል እንዳለችው እያወራችው እያለ አልሆነኝም ብሎ ሰይፈን ተመልሶ ጃኬቱን መለሰ ማለት ነው ሰይፈን። እናም ለምንድን ነው ያልሆነህ ብለው አይ ጥልጥል አለብኝ አልተመቸኝም ብሎ መለሰው። መጨረሻ ላይ ደግሞ ፍቅረኛው በሌለችበት ገብቶ ባልተብየውን አስጨንቆት ነው የወጣው። የምትፈልገው ነገር አለ ወይ ብሎ ሲለው ከጃኬት በላይ ደግሞ ምን ልትሰጠኝ ትችላለህ ብሎ ሲለው አይ ብርም ከሆነ ሰጠሃለሁኝ እንዲሁም ደግሞ ስራም ከፈለክ ስራ ሰጠሃለሁ ብሎ ሲለው አይ ስራም አልፈልግም ብርም አልፈልግም ልጅቷን ግን ተወልኝ ብሎት እንግዲህ በግልምጫ በፍጥጫ ነው የወጣው። እንዴት ማለት ለምንድን ነው እንደዚህ የምትለኝ ብሎ ሲለው አይ እሷን ተዋትና ወደ መጣህበት ሀገርህ ተመልሰህ ሂዲ ብሎታል። እሷ የለችም ነበረ፣ ሱፐር ማርኬት ደርሼ ልምጣ ብላ ነበር የወጣችው። ተመልሳ እንግዲህ በር ላይ ተገናኝተው ሰይፈንም ገፍትሯት ነው የወጣው። ምንድን ነው ምን ሆኖ ነው ብላ ስትለው ምን አውቃለሁ ያው እብድ ነው ብለሽ የለ ስለዚህ አብዶ ነዋ ተነስቶበት ይሆናል ብሎ ነው የመለሰላት። ምክንያቱም እሷ ምን እንደተናገረው አላወቀችም። እንደገናም ደግሞ ያው ባልየውም ግራ ተጋብቷል። እንዴት ሊለኝ ቻለ? እንዴት ፍቅረኛዬ እንዴት ሚስቴን ተውልኝ ይለኛል ብሎ በጣም ስለተገረመበት ይመስለኛል እንደዛ ያለው። እንግዲህ መጨረሻ ላይ ያው ሰይፈንና ፍቅረኛውም የሆነ ምግብ ቤት ተገናኝተው ምግብ እየበሉ ነበረ። እሷም ደግሞ አዲሷን መናን እሷን ተከታተልልኝ አገኘሃት ወይ ግዴታ ማግኘት አለብህ እያለች ሰይፈንን እያወራችው ትገኛለች። አላገኘኋትም እስካሁን ትቀጥረኛለች፣ ትቀራለች፣ የዋዛ አድርገሻታል፣ አዲሷ መናኮ በጣም ኃይለኛ ናት ብሎ ነው የመለሰላት። እሷም ደግሞ ግዴታ አንተ የምትወደኝ ከሆነ ወድሻለሁ የምትለኝ እውነትህን ከሆነ ግዴታ አዲሷን መና ማግኘት አለብህ ብላ ነው እንግዲህ የጠየቀችው። ያው እንግዲህ ምግቡን እየበላላ ውሃውን እየጠጣ እሞክራለሁ፣ እሺ ከቻልኩ እሞክራለሁ ካገኘኋት፣ እሷ ግን ትቀጥረኝና ትቀራለች፣ አልመጣም እኮ ብላ ተቸገርኩኝ እያለ መልሶላታል። እችኛዋም ፍቅረኛው እንግዲህ ግዴታ ማግኘት አለብህ ብለዋለች። እናያለን እስኪ ይገናኛሉ ወይንስ አይገናኙም የሚለውን። በስተመጨረሻ ልቤ ላይ የሆነ የተቀመጠ ነገር አለ ወይ አንድ ምግብ ልጨምር እንዴ እያላት ነበረ። ኧረ እባክህ ወደዛ ይበቃሃል፣ ይህንን የቀረበልህን ብላና ተነስ እንሂድ ብለዋለች። እንግዲህ ስጠጣ ስላደርኩኝ በጣም ርቦኛል ብሎ ነው እሱ ምግቡን በጣም ቶሎ ቶሎ እየበላ ነበረ። እባክህ ቀስ ብለህ ብላ እንዳያንቅህ፣ ምንድን ነው ወዴት ልትሄድ ነው እያለችው ነበረ ማለት ነው። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ቪዲዮ አላስረዝምባችሁ። እንግዲህ ቀጣይ ክፍልን ደግሞ አብረን የምንሰማው ይሆናል። ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe አድርጎ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። በዚሁ ልሰናበታችሁ። Bye bye።